ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ እንደምን ቆያችሁ? ዛሬም በአዲስ ቪዲዮ ተመልሰን መጥተናል። በዛሬ ቪዲዮአችን ለ2025/26 የእንግሊዝ የሁሉንም የአውሮፓ ጨዋታዎችን፣ ሊግ ጨዋታዎችን የሚያሳዩ ቻናሎችን በነፃ እንዴት እንደምናስተካክል የምናየው ይሆናል። ስለዚህ በዛሬው ቪዲዮአችን ሁሉንም የአውሮፓ ሊግ ጨዋታዎችን በነፃ የምናይበት free የሆኑ ቻናሎችን ነው የምናየው። በቀጣይ ቪዲዮ ደግሞ payment method ያላቸውን ቻናሎች ደግሞ ይዤ እመጣለሁ። ስለዚህ ወደ ዛሬ ቪዲዮ ከመሄዳችን በፊት ለዚህ ቻናል አዲስ ሆናችሁ ቻናሉን subscribe በማድረግ ቤተሰቡን እንዲሁም like በማድረግ እንጀምራለን። አሁን በቀጥታ ወደ ቪዲዮ እንሄዳለን። እሺ፣ እንደምታውቁት የአውሮፓ ታላላቅ ሊጎች ከ almost ከ25 ከ26 ቀን በኋላ ይጀምራሉ። ስለዚህ በጊዜው እኛ በጊዜ አስተካክለን ብንጠብቅ አሪፍ ይመስለኛል። ስለዚህ ዛሬ ወደ አምስት የሚጠጋ አማራጮች ይዤ መጥቻለሁ። ስለዚህ አምስት የሚጠጋ አማራጭ ይዤ መጥቻለሁ። ስለዚህ አምስቱንም እንዴት እንደምናስተካክል በዛሬ የምናየው ይሆናል። ስለዚህ በመጀመሪያ ደረጃነት እኛ የምናየው IRB ፓኬጅ የሚል አለ። ይሄ ያለው በኢራን ሳት ላይ ነው ያለው። ስለዚህ IRB 3 HD እና IRB ቫርዚሽ የሚል አለ። ስለዚህ እነሱ የሚያሳዩ ደግሞ መብት ያላቸው ደግሞ ቻምፒዮንስ ሊግ ማሳየት ይችላሉ። ዩሮፓ ሊግ ማሳየት መብት አላቸው። ኮንፈረንስ ሊግ የማሳየት መብት አላቸው። እንግሊዝ ፕሪሚየር ሊግ ማሳየት መብት አላቸው። ስፔን ላሊጋ የማሳየት መብት አላቸው። በተጨማሪ ደግሞ ጣሊያን ሴሪያ፣ ጀርመን ቡንደስሊጋ እና ኤዥያን ሻምፒዮንስ ሊግ የማሳየት መብት አላቸው። ስለዚህ ይሄ በጣም አሪፍ ቻናል ነው። ግን ይሄ ትንሽ ለመስራት በጣም አዳጋች ነው። በስተደቡብ በኩል ለመስራት በጣም ከባድ ይመስለኛል። አዲስ አበባ ላይ ወደ 180 ሳንቲሜትር ዲሽ ካላችሁ መስራት ይችላል። ግን ከአዲስ አበባ ወደዚህ ወደ ደቡብ በኩል ላላችሁ አይሰራም። So በስተ ሰሜን በኩል ላላችሁ ይህን ቻናል መስራት ትችላላችሁ። ስለዚህ አቅጣጫው ኢንቴልሳት 62 ዲግሪ፣ frequency ው 11 1 5 5 5፣ vertical 30,000 ነው። ስለዚህ የሁሉንም frequency ዎች ከፈለጋችሁ የቴሌግራም ቻናሌ ላይ post አደርጋለሁ። ስለዚህ የቴሌግራም ቻናልን በመቀላቀል አዳዲስ የዲሽ መረጃዎችን ማግኘት ትችላላችሁ። ስለዚህ ይሄ ቻናል በጣም አሪፍ ቻናል ነው። ነገር ግን ትንሽ በስተደቡብ በኩል ለመስራት ያስቸግራል። ስለዚህ ሰሜን በኩል ያላችሁ ይሄን መስራት ትችላላችሁ። ወደ ሁለተኛው ስንሄድ ደግሞ ይሄ የፓኪስታን ፓኬጅ ነው ያለው። ስለዚህ ሁለት ቻናል ብቻ ነው ያለው። ይሄ ጋር እዚህ ጋር ቲቪ ቫርዚሽ እና ፉትቦል HD የሚባሉት አሉ። ይሄ የሚሰራው የሀሳት ላይ 52 ዲግሪ east ላይ ነው ያለው። ስለዚህ ይሄ ከኢትዮሳት ጋር በቀላሉ የሚሰራ ቻናል ነው። ስለዚህ እሱ ማሳየት የሚችለው መብት አለው። ደግሞ ስፔን ላሊጋ የማሳየት መብት አለው። ጣሊያን ሴሪያ የማሳየት መብት አለው። ጀርመን ቡንደስሊጋ የማሳየት መብት አለው። በተጨማሪ ደግሞ ፈረንሳይ ሊግ እና ሳውዲ ሊግ የማሳየት መብት አለው። ስለዚህ ኤዥያን ቻምፒየንስ ሊግ ደግሞ የማሳየት መብት አለው። ስለዚህ ይሄም በጣም አሪፍ ቻናል ነው። ስለዚህ ቲቪ ቫርዚሽ እና ፉትቦል HD አንዳንድ ቀን ደግሞ ቻምፒየንስ ሊግ እና ዩሮፓ ሊግ የማሳየት መብት ይኖራቸዋል ብዬ አስባለሁ ከዚህ በፊት ስለሚያደርጉ። ይህን ደግሞ በጣም በቀላሉ ከኢትዮሳት ጋር መስራት ይቻላል። ስለዚህ ፉትቦል HD እና ቲቪ ቫርዚሽ መስራት ትችላላችሁ። ሁሉንም frequency ደግሞ ከፈለጋችሁ የቴሌግራም ቻናል ላይ ማግኘት ትችላላችሁ። የቴሌግራም ቻናል link description ላይ እና comment section ላይ አስቀምጬላችኋለሁ። እሱን በመንካት ቀጥታ የቴሌግራም ቻናላችን ተቀላቀሉ። በሶስተኛ አማራጭ ደግሞ አሁንም በያህሳት የሚገኝ እንደ ቲቪ ቫርዚሽ እና እንደ ፉትቦል HD በያህሳት ላይ ነው የሚገኘው። ይሄ ደግሞ አዲስ ቻናል ነው። ጌሚ ስፖርት HD የሚባል ነው። ይሄ ደግሞ ደስ የሚለው እንግሊዝ ፕሪሚየር ሊግ ማሳየት መብት አለው። ስለዚህ ዩሮፓ ቻምፒየንስ ሊግ፣ እንግሊዝ ፕሪሚየር ሊግ፣ ስፔን ላሊጋ፣ ኢጣሊያን ሴሪያ፣ ኤዥያን ቻምፒየንስ ሊግ የማሳየት መብት አግኝቷል። ስለዚህ ይሄ በጣም አሪፍ ቻናል ነው። በቅርቡ ነው ወደ ሳተላይት የተቀላቀለው። ስለዚህ ይሄም በጣም አሪፍ ቻናል ነው። ይሄም ከኢትዮሳት ጋር አብሮ በአንድ ዲሽ የሚሰራ ቻናል ነው። ስለዚህ frequency ውን ከፈለጋችሁ የቴሌግራም ቻናል ለማግኘት ትችላላችሁ። በአራተኛ ደረጃነት ደግሞ ይሄ ደግሞ በአፍጋኒስታን መንግስት መብት ስር ያለ ቻናል ነው። ይሄ የሚገኘው ደግሞ እንደ አሁኑ እንደ ጌሚ ስፖርት እና ፉትቦል HD እንደ ቫርዚሽ በያህሳት ላይ ነው የሚገኘው። ስለዚህ ይሄም በቀላሉ ከኢትዮሳት ጋር መሰራት የሚችል ቻናል ነው። ስለዚህ በአንድ ዲሽ ሁሉንም መስራት ትችላላችሁ። ስለዚህ ይሄ የሚያሳየው ደግሞ አሪዞ ቲቪ ደግሞ ዩሮፓ ቻምፒየንስ ሊግ እና እንግሊዝ ፕሪሚየር ሊግ፣ ስፔን ላሊጋ የማሳየት መብት አግኝቷል። ስለዚህ በጣም አሪፍ ቻናል ነው። ስለዚህ ሁሉንም ብታስተካክሉ በጣም አሪፍ ይመስለኛል። እስካሁን የነገርኳችሁ በአንድ ዲሽ የሚሰሩ ቻናሎች ናቸው። ስለዚህ በጣም ቀላል ነው። በአምስተኛ ደረጃ ደግሞ ይሄ C-band ላላችሁ ደግሞ ትልቅ ዲሽ ላላችሁ እና C-band LNB ላላችሁ ፒቲቪ ስፖርት፣ ስታር ስፖርት ሰሌክት፣ ሶኒ ፓኬጅ እና ሌሎችም፣ ነገር ግን ይሄ የሚሰራው በጣም high በሆነ C-band በሆኑ LNB ዎች ነው። ስለዚህ ይሄ ብዙዎቻችሁ ጋር አለ ብዬ አላስብም። So ይሄ ብናልፍ ይሻላል። ስለዚህ እነዚህን አማራጮች በመከታተል እዚህ ጋር እኔ በጣም እዚህ ጋር አሪፍ ያልኳቸው እዚህ ጋር ጌሚ ስፖርት እና አሬዞ የተባሉት እዚህ ጋር ቲቪ ቫርዚሽ ጋር የሚሰሩት ቻናሎች ናቸው። ስለዚህ ይሄ ያለምንም ክፍያ በኢትዮ ሳት ከኢትዮ ሳት ጋር መስራት ትችላላችሁ።
ስለዚህ ያለምንም ተጨማሪ ሳህን በአንድ ዲሽ LNB ብቻ በመጨመር እኔ ያልኳቸውን setting ኦችን በመከተል ማስተካከል ትችላላችሁ። በቀጣይ ደግሞ ቪዲዮ እንድሰራላችሁ ከፈለጋችሁ comment section ላይ ቪዲዮ ይሰራ ብላችሁ ጻፉ። ስለዚህ እኔ የእናንተን ፍላጎት አይቼ ቪዲዮ ሰራለሁ። ስለዚህ የዛሬው ቪዲዮ ይህን ይመስል ነበር። ለበለጠ መረጃ ደግሞ የቴሌግራም ቻናላችን ተቀላቀሉ። የቴሌግራም ቻናላችን link description ላይ እና comment section ላይ አስቀምጬላችኋለሁ። እሱን በመንካት ቀጥታ የቴሌግራም ቻናላችን መቀላቀል ትችላላችሁ። በቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ ክፉ አይንካችሁ፣ ሰላማችሁ ይብዛ። ቻው ቻው።
Welcome to my channel. Please subscribe, like, and share.